ስለታደግከኝ አመሰግናለሁ። አልሞትም፣ በሕይወት እኖራለሁ። ኢየሱስን ማዳን እናገራለሁ። ሰይጣን አንተ የሞት ቀጠሮ ይዘህብኝ ነበር፣ ኢየሱስ ግን አትርፎኛል። በምህረቱ ተገኝቻለሁ፣ በደሙ ታጥቤያለሁ። ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። አሜን። ኢየሱስ ጌታ ነው። ዘር ይባረክ፣ ክፉ የተመታ ይሁን። ሰላምና ጤንነት ለአንተ ይሁን። ክብር ለኢየሱስ ይሁን። እንደምን ውላችኋል? ሰላም ለእናንተ ይሁን። ዛሬ ቀን 5 ነው፣ ሶስተኛ ወር 2013። በዚህ ቀን ላይ መጽሐፈ መኃልየ መኃልይ ዘሰሎሞን ምዕራፍ 3ና ምዕራፍ 4ን ለጆሮአችሁ ስናበስር ደስታ ይሰማናል። የዲያብሎስ ስራ የፈረሰ ይሁን። የሰይጣን እቅድ ፈርሷል። ኢየሱስ ምድራችንን በሰላም ይሙላል። ጦርና የጦርነት ወሬ በኢየሱስ ስም ከምድራችን ላይ እንዲቆም እቅዱን አፈራረስ። በኢየሱስ ክርስቶስ ስም የዲያብሎስ ስራ ይፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል። እንግዲህ ዓለም ሁሉ አሁን እያሰማች ያለችው የጦርነት ወሬ፣ የዓለም ነውጥ፣ የዓለም ውከት እየበዛ ነው። ስለዚህ ምን እንሁን? አስተዋይ አስተዋይ ዝም ይበል። የጥፋት ርኩሰት በተቀደሰ ስፍራ በሆነ ጊዜ አንባቢው ደግሞ ያስተውል ተብሎ ተጽፏል። አያችሁ፣ ከብዙ አመፃ ብዛት የብዙዎች ፍቅር ትቀዘቅዛለች ይላል ማቴዎስ መጽሐፍ ላይ እግዚአብሔር ቃል ሲናገር። አመፃ እየበዛ ስለሆነ ፍቅር እየቀዘቀዘ ነው። አመፃችንን እንተው፣ እግዚአብሔርን እንፍራ። ከእግዚአብሔር ጋር ወደፊት እንድትሄዱ አበረታታለሁ። ኢየሱስ መድኃኔዓለም አጠራጣሪ ያልሆነ የዘላለም ሕይወት ነው። የዘላለም ሰላም ነው። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ሕያው ነው። ኢየሱስ ያድናል። እንግዲህ በዚህ በመኃልየ መኃልይ ዘሰሎሞን ምዕራፍ 3ና 4 ላይ ያልኩላችሁ ዋና ሀሳብ አንደኛው ቁጥር 10 ላይ ይገኛል። ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ እናንተ የጽዮን ቆነጃጅት ውጡ፣ እናንተ በሰርጉ ቀን በልቡም ደስታ ቀን ያደረገላትን አክሊል ደፍቶም ንጉሥ ሰለሞንንም እዩት ይላል። አያችሁ፣ የኢትዮጵያ ቆነጃጅት ሆይ፣ ወንዶች፣ ሕፃናቶች፣ አዋቂዎች፣ ሽማግሌዎች፣ አንደኛ መልእክቴ ምን በሉ? ኑ ውጡ። ሰው ንጉሥ ሰለሞንን አይቶ በሰላም በደስታ ተሞልቷል። አሁን ንጉሥ ሰለሞንን እዩ አይደለም እላችሁ፣ ንጉሠ ነገሥት የሆነው ኢየሱስን ተመልከቱት። እናንተ ሙሽሮች፣ ሙሽራችን ሊመጣ ነው። አንደኛ መልእክቴ ነው። ሁለተኛው መልእክቴ ከምዕራፍ 4 ቁጥር 6 ላይ እንደዚህ ይላል፣ ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውር የለብሽም ይላል። አያችሁ፣ ሁለንተናችን ውብ የሚሆነው በአዲስ ኪዳን ወዳጆቼ ስሙኝ፣ በኢየሱስ ክርስቶስ ደም ነው። ለዚህም ነው መጽሐፍ ሲናገር በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ወይንም ነውር የለባቸውም ይላል። ስለዚህ ያለ ነውር የሚኖረው በክርስቶስ ደም ነው። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ እዛው ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል፣ እህቴ ሙሽራ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት ይላል። የተዘጋ፣ የታተመ፣ የተቆለፈ ሳይሆን ከዚህ በኋላ የምንኖርበት ሕይወት በክርስቶስ ኢየሱስ ስንሆን በቀጥታ የተከፈተ ገነት አለ፣ የታተመ የሕይወት መሪ አለ። እሱም መታተሚያችን መንፈስ ቅዱስ ነው። ወደዚህ ወደ ተከፈተው በኢየሱስ ደም ወደ ተከፈተው ገነት ለመግባት ነገ ዛሬ አትበሉ፣ ወስኑ። ሶስተኛ መልእክቴ ነው። አራተኛ መልእክቴ እንደዚህ ይላል ቁጥር 15 ላይ፣ አንቺ የገነት ምንጭ፣ የሕይወት ውሃ ጉድጓድ፣ ከሊባኖስ የሚፈስ ወንዝ ነሽ ይላል። አያችሁ ወንድሞቼና እህቶቼ፣ በገነት ውስጥ ያለችው ምንጭ ለብዙ ሰዎች እረፍትና መጠጣት እንደሆነ እኔ በአራተኛ ደረጃ እናንተ የሕይወት ውሃ ምንጭ የሆነውን ኢየሱስን ጠጡት፣ ዳግመኛ አትጠሙ። ኢየሱስን ብሉት፣ ዳግመኛ አትራቡም። አራተኛው መልእክቴ ነው። ይህንን ወንጌል ሰምታችሁ ደስ እንድትሰኙ የወንጌሉን የምስራች ለእናንተ ከማለት ወደ ኋላ አልልም። ንስሐ ግቡ። ኢየሱስ መድኃኔዓለም ይወዳችኋል። አምስተኛውን መልእክቴን ተንበርክከን ክብር ለኢየሱስ በመስጠት እናነባዋለን። ኢየሱስ ጌታ ነው። እንደዚህ ይላል፣ አምስተኛ ቁጥር 16 ላይ እንደዚህ ይላል፣ የሰሜን ነፋስ ሆይ ተነስ፣ የደቡብ ነፋስ ሆይ ና፣ በገነቴ ላይ ንፈስ፣ ሽቱም ይፍሰስ፣ ውዴ ወደ ገነቱ ይግባ፣ መልካሙን ፍሬ ይብላ። አያችሁ እንግዲህ ጥሪ ሲያደርጉ እነዚህ ፍቅረኛማቾች የሚናገሩበትን ቃል ተመርኩሼ እንደዚህ እላለሁ። የኢየሱስ ክብር ሆይ ወደ ኢትዮጵያ ንፈስ፣ ወደ ኢትዮጵያ ፍሰስ። የእግዚአብሔር የማይደበቅ ክብር በኢትዮጵያ ላይ ይገለጥ፣ ስጋ ለባሽ ሁሉ ይመልከተው። አምስተኛው መልእክቴ ነው። ኢየሱስ መድኃኔ ዓለም ጌታ ነው። ንስሐ ግቡ። ኢየሱስ ያድናል። ለጌታ ክብር ይሁንለት።
መዳን በኢየሱስ ክርስቶስ ብቻ ነው። እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካችኋለን። በእውነት እነግራችኋለሁ፣ ክርስቶስ ኢየሱስ የኃጢአት ዕዳችሁን ከፍሎላችኋል። በማመን ብቻ መዳን ይቻላል። በማመን ብቻ ማምለጥ ይቻላል። ኢየሱስ ይወዳችኋል። መልካም ዜና አለን። ክርስቶስ ኢየሱስ ይወዳችኋል። መጽሐፍ ቅዱስ እንደዚህ ይላል፣ መልካም የሆኑትን ቀናቶችን ለማየት የሚወድ ሰው አንደበቱን ክፉ ከመናገር ይከልክል ይላል። አንደበታችሁን ክፉ ከመናገር ከልክሉ። ምክንያቱም ያለንበት ዘመን ክርስቶስ ሊመጣ ያለበት ዘመን ነው። ኢየሱስ ሊመጣ በደጅ ነው። ወንድሜ ተዘጋጅተሃል፣ እህቴ ተዘጋጅተሻል። ክርስቶስ ኢየሱስን በማመን ብቻ ማምለጥ ይቻላል። ወንጌል ያሸንፋል። ወንጌል ነፃ ያወጣል። መኃልየ 2ና 3ና 4 የሚያወራው ስለ ፍቅር ነው። እኛም እናወራለን ስለ ክርስቶስ ፍቅር። የክርስቶስ ፍቅር የማይለዋወጥ የማይቀያየር፣ አንዴ የወደዳቸውን እስከ መጨረሻው ወደዳቸው ይላል። ስለዚህ ወንድሜ በዚህ ፍቅር ውስጥ መኖር ከፈለግ በክርስቶስ ኢየሱስ እመን። በኢየሱስ ክርስቶስ ስም በኢትዮጵያ ምድር ላይ ደም የሚያፈስ ዘንዶ የተወጋ ይሁን።
አሜን።
በኢየሱስ ስም እቅዱ የፈረሰ ይሁን።
አሜን።
ዘር ከዘር የሚያጣላ የሰውን ደም የሚያፈስ የትኛውም የጥልቅ አሰራር በኢየሱስ ስም የፈረሰ ይሁን።
አሜን።
ኢየሱስ ያድናል።
አሜን።
ለዚህ ጌታ እኛ ተንበርክከን ክብርን እንሰጠዋለን። መዳን ያለው በኢየሱስ ክርስቶስ ብቻ ነው። እውነት እነግራችኋለሁ፣ ጉልበት ሁሉ ለእርሱ የሚንበረከክበት ጊዜ ነው። እኛም ለእሱ ተንበርክከናል። ክብር የሚገባው እሱ ነው። ምስጋና የሚገባው እሱ ነው። ውዳሴ የሚገባው እሱ ነው። ኢየሱስ ያድናል። ወንጌል ያሸንፋል።
አሜን።
አዳኝ ነው። በመስቀል ላይ የተሰቀለው ደሙን ያፈሰሰልን ስጋውን የቆረሰልን ኢየሱስ ክርስቶስ ብቸኛ ጌታ ነው። ኢየሱስ ክርስቶስ ያድናል። ዛሬ መጽሐፍ መኃልየ ዘሰሎሞን ምዕራፍ 3 እና ምዕራፍ 4 ላይ ደርሰናል። እንደዚህ ይላል። ምዕራፍ 3 ላይ ቁጥር 2 ላይ እንደዚህ ይላል፣ ነፍሴ የወደደችውን በጎዳና በአደባባይ እፈልጋለሁ ይላል። ስለዚህ ዛሬም ኢየሱስ ክርስቶስን እንድትፈልጉት፣ ኢየሱስ ክርስቶስን እንድትከተሉት፣ እሱን ፈልጋችሁ እንድትይዙት እንነግራችኋለን። የመጀመሪያው መልእክቴ ነው። ኢየሱስ ክርስቶስን ያዙ፣ ንስሐ ግቡ። ሁለተኛው አንደኛው መልእክቴ ነው። ሶስተኛው መልእክቴ ሁለተኛው መልእክቴ ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል፣ እህቴ ሙሽራዬ ሆይ ፍቅርሽ እንዴት መልካም ነው፣ ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል ይላል። የክርስቶስ ኢየሱስ ፍቅር ጥልቅ ፍቅር ነው። እስከ ሞት ድረስ የወደደን ከሰው ልጅ ፍቅር ሁሉ የሚበልጠው የክርስቶስ ኢየሱስ ፍቅር ነው። በመስቀል ላይ ፍቅሩን በመስቀል ላይ ያሳየን፣ በሞት ያሳየን ክርስቶስ ኢየሱስ ነው። እሱን የሕይወታችሁ የግል አዳኝ አድርጋችሁ ተቀበሉት። ንስሐ ግቡ። ኢየሱስ ያድናል።
ጌታ ነው። ኢየሱስ ያድናል። ከሰማይ ሰማያት የወረደው ከድንግል ድንግል ማርያም የተወለደው ኢየሱስ ክርስቶስ ያድናል።
አሜን።
ለእኛ ሲል ስጋውን የቆረሰው ለእኛ ሲል ደሙን ያፈሰሰው ኢየሱስ ክርስቶስ ያድናል።
አሜን።
መንግሥተ ሰማያት ቀርባለችና ንስሐ ግቡ። ኢየሱስ ጌታ ነው።
አሜን። ጀግና አንደኛ።
ስለዚህ ወንድሜ ዋጋ ተከፍሎልሃል፣ እህቴ ዋጋ ተከፍሎልሻል። የተከፈለልን ዋጋ ገንዘብ አይደለም፣ ወርቅ አይደለም። ኢየሱስ ክርስቶስ ሕይወቱን በመስጠት መድኃኒት ሆኖልን ይኸውላችሁ ዛሬን ማየት ችለናል። ማንም የዛሬን ቀን ዋስትና የሚሆነን የለም። ለዛሬ ቀን ዋስ የሚሆን የለም።
ዋሳችን ኢየሱስ ክርስቶስ ነው። ጠበቃችን ኢየሱስ ክርስቶስ ነው። መቆማችን ከኢየሱስ ክርስቶስ የተነሳ ነው። ስለዚህ የሚያቆም ኢየሱስ ክርስቶስ ነው። የሚያጸድቅ ኢየሱስ ክርስቶስ ነው። ኢየሱስ ያጸደቀውን የሚኮንን የለም ይላል። ስለዚህ ወደሚያጸድቀው ወደ ኢየሱስ ክርስቶስ እንድትመጡ እናውጃለን። ኢየሱስ ያድናል።
አሜን።